አሁን አሁን ላይ የ digital marketing በከፍተኛ ሁኔታ እየተስፋፋ ይገኛል። የቢዝነስ ተቋማትም ምርትና አገልግሎታቸውን ለማስተዋወቅ በአማራጭነት ይጠቀሙበታል። በርካታ ሰዎችም በተለይም ወጣቶች በዲጂታል ታግዘው ገንዘብ ሲሰሩም ይስተዋላል። በኢትዮጵያ የ digital marketing ና ቢዝነስ እንዴት መስራት ይቻላል በሚለው ጉዳይ ላይ ከባለሙያ ጋር ቆይታ አድርገናል። እንደሚከተለው ይቀርባል። በዛሬው ኢትዮ ቢዝነስ ፕሮግራማችን በስፋት የምንመለከተው ርዕሰ ጉዳይ የ digital market ይሆናል። እንግዲህ ስለ digital market እንቅስቃሴ በኢትዮጵያ ምን ይመስላል፣ አሰራሩስ እንዴት ነው፣ ሰዎች እንዴት በ digital market ቢዝነስ መስራት ይችላሉ በሚሉት ጉዳዮችና ሌሎችም ተያያዥ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እዚህ ወጣት ባለሙያ ጋብዘናል። እንግዳችን አሮን ካሚል ነው። እንግዲህ እዚህ ቆይታ ያደርጋል ከኛ ጋር። እዚህ ስለተገኘ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። ደስ ብሎኛል። እኔም
መልካም። እስኪ እንደ መነሻ ወደ ሌሎች ዝርዝር ጉዳዮች ከመግባታችን በፊት digital market ሲባል ምን ምንን ያጠቃልላል? ከምንነቱን ጀምርና ወደ ሌሎች ጉዳዮች እንገባለን።
Originally የነበረውን የገበያ አሰራር በዲጂታል ወይም ኦንላይን መልክና ቴክኖሎጂ በተሳተፈበት መልክ ይዞ ሲመጣ digital marketing እንለዋለን። It's not በጣም የተለየ ነገርም ብለን የምናስበው አይነት አይደለም። ማለትም ሁለት difference ኦች አሉት። Digital marketing እና digital market ራሱ ሁለት የተለያዩ አይነት ሴክተሮች ናቸው። So አሁን marketing እና market እንደማለት ነው። Market ገበያው ነው። ገበያው የሚያሳልጠው ደግሞ marketing ነው። ስለዛ more digital መልክን የያዘ የገበያ ማሳለጫ መንገዶችን የሚከተል የትኛውም system digital marketing ማለት ነው።
Digital market ቢዝነስ የሚሰራባቸው አማራጮች ምንድን ናቸው? ለምሳሌ social media ው ልናነሳ እንችላለን። የትኞቹ ናቸው የ digital market business means ኦች ናቸው የምንላቸው?
Okay እሺ፣ በ digital marketing ስር ሰባት ሴክተሮች አካባቢ ይከፋፈላሉ። በዋነኝነት ግን main የሚባሉት የ social media marketing sector አለ፣ የ email marketing sector አለ፣ search engine optimization የሚባል SEO የሚባለው ሴክተር አለ። ከዛ ላይ ደግሞ search engine ኑ ላይ ደግሞ የሚደረግ advertisement፣ paid advertisement ኦች ደግሞ አሉ። እነሱ ደግሞ ወይ search engine marketing SEM ወይም ደግሞ pay per click፣ በአማርኛ ያው ቃላቶች ስለሌሉ ትንሽ challenge ያደርጋል።
የሚወክላቸው ቃል
የሚወክላቸው directly የሚወክል ቃል አይሆንም፣ ግን so pay per click የሚባል አለ፣ audio marketing አለ። እንደዚህ ያለን ብቻ ማስፋት እንችላለን። በብዙ ነገሮች ደረጃ ወደ 9 10 ሴክተሮች በስሩ መሰራት ይችላሉ ብዬ አስባለሁ። እነዚህ ደግሞ individually international standard ኡ በጠበቀ መልክ distribute ይደረጋል። እንደ service ለአንድ ድርጅት እንደ service B2B service ተደርጎ ይቀርባል።
በእኛ ሀገር እንግዲህ እየተለመደ የመጣ፣ ምናልባት አንተም በደንብ እዛ ላይ እየተሳተፍክ ያለ የተሻለ ስራ ከሚያንቀሳቅሱ ወጣቶች ውስጥ አንዱ አንተ ነህና ኢትዮጵያ ውስጥ የ digital market እንቅስቃሴ ምን ይመስላል? ምንድን ነው ያለው አጠቃላይ ሁኔታ?
እየሞቀ ነው፣ እየሞቀ ነው ልበል አይደለ? ምንድን ነው መሰለህ፣ ድሮ client ጋር ድርጅት ጋር ሄደን digital marketing ነው የምንሰራው የምትለዋን ቃል ስንጠቀም awareness ዜሮ፣ ከዜሮ ነው የምናስጀምረው። So more ወደ ምን side እንሄዳለን? ወደ ስልጠና side ደግሞ እንሄዳለን። እሱን so አስተምረን ከዛ በኋላ ነው። አዎ፣ የማሳወቅ ስራ፣ የማሳወቅ ብቻ አይደለም፣ ማስተማር ስራ ቅድሚያ፣ ከዛ በኋላ ነው sales ኡ። Even ስለ እንትኖቻችን pitch deck ኦቻችን ምናምን ራሱ ለሰው share ለማድረግ እቅድ አለን። So እሱ ላይ probably ሰው ያየዋል። ግን ብታያቸው ትምህርታዊ፣ ከዛ በኋላ ነው ዋናው sales ኡ side የሚመጣው፣ ለድርጅት የምናስገባቸው proposal ኦች፣ pitch ኦች ማለት ነው። አሁን ለውጡ መጥቶ ብዙ ነገር transfer አድርጎ እየተለወጠ እያየሁኝ ነው። አንዱ ለመለወጥ እየታገልን ያለ ነው ብዬ አስባለሁ።
ሰዎች እንዴት ነው፣ በተለይ ወጣቶች የዲጂታል እንቅስቃሴው ላይ በደንብ active ሆነው የሚንቀሳቀሱት ወጣቶች ናቸው በብዛት አይደል የምናስተውለው። እንዴት ነው ቢዝነስ መስራት የሚቻለው? እንደው አሰራሩ ላይ በመሰረታዊነት ለምሳሌ እኔ ተነስቼ የ digital market ስራ መስራት አለብኝ ብዬ ባስብ ቀድሜ ማወቅ ያለብኝ መሰረታዊ ጉዳይ ምንድን ነው ማለት እንችላለን? በተለይ ከአንተ ልምድ ተነስተህ፣ ከምታዩቸው ከምትታዘቧቸው ተነስተህ ምንድን ነው requirement ኦቹ?
Okay፣ ሁለት direction ሊወስድ ይችላል። ይሄ ማለትም either ለድርጅቶች የሚቀርብ service መሆን ይችላል፣ ወይም ደግሞ የራስህን ይዘህ መምጣት የሚችልበት chance አለ። ደስ የሚለው ነገር ዘርፉ እሱ ነው። Digitally አንድ ነገር run ለማድረግ ከግዢ point ኡ ጀምሮ፣ ስለዚህ ምንድነው፣ ከ awareness point ኡ ጀምሮ እስከ ግዢ point ኡ ድረስ የምንሄድ ከሆነ ብዙ ማሳለጫ መንገዶች አሉ። እሱ እንደ service ይቀርባሉ። ያው በጣም ጥሩ ዘርፍ ነው በሱ ደረጃ፣ very profitable። ሁለተኛው ደግሞ more የምወስደው ለብዙ ሰው ተደራሽነት side ም ጥሩ የሚሆነው ብዬ ማስበው የራስ content ም create ማድረግም opportunity ን ይከፍታል። ስለዛ ያለህን information ኖች፣ digital marketing ማለት information transfer ማድረግ ነው። የምፈልገውን ስለ ድርጅት፣ ስለ የምሰራበት ዘርፍ፣ product፣ service ኡ distribute ማድረግ ነው። ስለዛ ለማንም ሰው open ነው። Decentralization ይባላል። መጠነኛ የሆነ የ English እውቀት በጣም require ያደርጋል። የእንግሊዝኛ እውቀት require ያደርጋል። ለምን ዘርፉ በአብዛኛው አዎ basic የሆነ እውቀት ካለ build ማድረግ የሚቻልበት ደረጃ አለ። ከዛ ውጪ digital literacy የሚባልም ነገር አለ። እሱ ላይ ደግሞ በጣም እየሰራን ነው ከአንዳንድ international ድርጅቶች ጋር አሁን ላይ እና wise የሆነ የ digital system ኦችን አጠቃቀም በጣም ብዙ የሚቀረን፣ እንደውም significantly የሚቀረን እሱኛው side ነው እና እሱ ማሟላት የሚችል ሰው ራሱን ለመጥቀም ሲል ገብቶበት በደንብ መስራት ይችላል። በደንብ።
በተለይ ይሄ content create ከማድረግ አኳያ፣ ምናልባት የሚገቡበትን ሴክተር ከመለየት አኳያ ልል ፈልጌ ነውና በዚህ በኩል ያው ትልቁ ቁም ነገር እንትን አይደለ፣ ስራው ተሰርቶ ለሚመለከታቸው ወይ ደግሞ ለሚያሰሩ አካል የምታቀርበው ስራ ነውና ከይዘት እንደዚህ ከይዘት መረጣ፣ contextually ያሉት ነባራዊ ሁኔታዎች ከመረዳት አኳያ በዚህ በኩል ምንድን ነው ማወቅ ያለባቸው?
Okay፣ updated መሆን ሁሌም የምለው ነገር ለዛ ነው። ለማስተማር የሚከብዳል ዘርፉ የምለውም ለዛ ነው። እኔ ዛሬ ተነስቼ እንደዚህ እንደዚህ አስተምርሃለሁ ብዬ ብወስን 2 ቀን 3 ቀን ስጠውና complete ሁሉም ነገር ተለውጧል። Even አሁን ለምሳሌ ቲክቶክ በጣም powerful ነው የሚባል ነገር ላይ ነው ያለ ነው አይደለ? በብዙ ሀገራቶች ላይ ban ሊደረግ coalition እየተፈጠረ ነው። US እንደተነገረው ነው፣ ዩናይትድ ስቴትስ ላይ guaranteed ነው። ይሄ አሁን ሌሎች social media ዎችን እየፈጠረ ይመጣል፣ እየወለደ ይመጣል እና ብዙ ነገር ያስተምራል። በቃ ዘርፉ ግን constantly updated መሆን አለብህ። በየቀኑ ማንበብ አለብህ። በየቀኑ መከታተል አለብህ። ዜና ምንድን ነው የተፈጠረ ያለው? Macroeconomic ም የሆነ ጉዳይ ነው ደግሞ፣ business marketing አይደለ? ከዛ በኋላ ነው ዲጂታል ብለን እናወርደው። So macroeconomic የሆነ issue ከሆነ updated መሆን አለብህ 100% ብዬ አስባለሁ።
በየጊዜው የሚፈጠሩ ነገሮችን የመከታተል aware የሚሆነው በምን ትለዩዋቸዋላችሁ?
በትክክል።
አሁን ለምሳሌ ሌሎች ሀገራት ላይ የተለመደ እንትን አለ። ለምሳሌ personal detail ኦች ይታወቃሉ። አንተ ጾታህን፣ እድሜህን፣ የጋብቻ ሁኔታህን፣ የስራ ሁኔታህን፣ አጠቃላይ ያለህን detail ኦች ተለይተው በ artificial intelligence ታግዘው ስለ አንተ መረጃዎች feed ይደረጋሉ። ከዛ ተነስቶ company ዎች ለዚህኛው የእድሜ አካባቢ፣ ለዚህኛው የ business community ተብሎ ተለይቶ promote ማድረግ የሚቻልበት እንትን አለ። ሰዎች ስላስተዋወቁ ብቻ ሰዎች ዘንድ ተደራሽ ሆኑ ሊመስላቸው ይችላል። ግን ትክክለኛ target ነው ወይ የሚለው ነገር ደግሞ ቅድም ባልኩ አይነት ጥያቄ ሊነሳ ይችላል። በዚህ ላይ ምን ልትል ትችላለህ?
ሁለት ነገር ልል እችላለሁ። አንደኛ ለውጥ አለ significant፣ እንደው እውነቱን ለመናገር ከሆነ ማለትም ብዙ platform ኦች፣ በተለይ የአሜሪካዎቹ platform ኦች ምን option ይሰጡሃል? የ advertisement option ይሰጡሃል። እነዚህ platform ኦች በአመታት ለፍተው ያገኙት የ consumer data አለ። በብዛት ደግሞ ኢትዮጵያ ውስጥ የሚወራው ነገር as a marketer ብትጠየቅም ብዙ ጊዜ የሚነሳው ነገር buying power ከፍተኛ አይደለም። የመግዛት አቅም የሚባለው ነገር ከፍተኛ አይደለም። እውነት ለመናገር ከሆነ ከኢኮኖሚ አንጻር፣ ከብዙ አንጻር ልታየው ትችላለህ። ይሄንን buying power ኡ ከፍ ያለ ሰው ግን ብዙ ጊዜ በዲጂታል መልክ information ም ሲያስቀምጥ digital literacy ደግሞ wise ም better የሆነ ሰው ነው ብለን expect እናደርጋለን። ስለዛ እሱን information በትክክሉ የመሙላት ነገር፣ age፣ gender፣ ስራ ገባው፣ ስራ ለቀኩኝ፣ አገባው፣ አላገባሁኝም፣ እነዚህ ነገሮች እየተለወጡ ነው። ሌላ ማነሳው እዚሁ ላይ ተመሳስሎ ሁለተኛ ሳይሆን በተመሳሳይነት ነው የሚነሳው ነገር ምንድን ነው? የኢትዮጵያ ብዙ ጊዜ አዋጭ የሚባሉ service ኦች፣ product ኦች፣ እንግዲህ እኛ አሁን ከ55 በላይ ድርጅቶች ጋር ሰርተናል በዚህ ዘርፍ ውስጥ እና ብዙ ጊዜ አዋጭ የሚባሉት product ኦች consumer goods አይደሉም። ይሄ consumer easy FMCG የሚባሉ አሉ፣ fast moving consumer goods የሚባሉ አሉ። ካልሆነ ደግሞ directly perishable የሆኑት፣ usable የሆኑት consumer goods አሉ።
ፈጣን
ፈጣን ተንቀሳቃሾቹ plus ደግሞ anytime ልታገኛቸው የምትችለው፣ impulsively መግዛት የምትችላቸው እነሱ ናቸው ብዙ ጊዜ digitally የሚታወቁት ውጭ ሀገር። ኢትዮጵያ ውስጥ ግን more strongly እንደው የምናየው ነገር professional services እና professional products ከፍ ብለው investable የሆኑ product ኦች በተለይ እንደዚህ አይነት ነገሮች ናቸው በደንብ push የሚያደርጉት፣ የሚወጡትም በደንብ እና innovative የሚሆኑት ብዙ ጊዜ እነሱ ናቸው። ስለዛ ለእነሱ ደግሞ there is enough data በጣም ብዬ አምናለሁ። ሌላ ደግሞ ማነሳው ነገር ማካፈያ የምትባል ወይም denominator ይባላል አይደለ? Content wise Content ኡ ራሱ denominator መሆን ይችላል ብዬ አስባለሁ። ማካፈያ መሆን ይችላል content ኡ ራሱ። ይህን experience አደረገው በምንድን ነው? Creativity wise platform ኦቹ አሁን እየሰጡ ያለው እድል እየሰጡ ያለው ለ creative ኦች ነው more እድል የሚሰጡት። ስለዛ just direct promotion ኦች አያዋጣምም። እውነቱን ለመናገር ከሆነ conversion rate ኡንም ብናወራ payment ኦች የምከፍልባቸው method ኦች በ foreign currency መሆኑና ገንዘብ የምታገኘው በኋላ ቢሆነው ብቻ challenging ያደርገዋል። ስለዛ content ግን በጣም valuable ይሆናል። Organic marketing የሚባል concept አለ። Organic ማለት ምንም አይነት ወጪ ሳታወጣበት just team ኡ produce ባደረገው creative content result የሚመጣበት። Content ኡ ራሱ denominator መሆን ይችላል። ቅድም ብለሃል፣ በጣም ብዙ ሰው ጋር ተደራሽ መሆን possible ነው። ግን ከዛ ውስጥ ምን ያህል ሰው ለአንተ የምፈልገው አይነት ሰው ነው የሚለው ነገር ጥያቄ ይቀርባል።
እሱ ይመስለኛል።
ትልቁ value እሱ ነው መሰለኝ። እኔም እያየሁበት ነው። ግን ደስ የሚለው ነገር የምታዘጋጀው content already ከ specific ሰዎች ጋር የሚረዳው አይነትና የሚወዱት አይነት content ከሆነ፣ value creation ላይ በደንብ focus የምታደርግ ከሆነ denominator ኡን እዛ ጋር ትፈጥረዋለህ፣ ማካፈያውን አንተ ራስህ ትፈጥረዋለህ ማለት ነው። እና እሱን direction መውሰድ የሚችል ሰው ብዙ ነገር መስራት ይችላል፣ በጣም ብዙ ነገር መስራት ይችላል ብዬ አምናለሁ።
በብዛት እየተጠቀሙት ያሉት የፋይናንስ ሴክተሩ ሊሆን ይችላል፣ ሌሎችም ጉዳዮች እና በብዛት digital market ላይ engage እያደረጉ ያሉት፣ እየተጠቀሙበት ያሉት more of ምቹ የሆነውም እንትን ለየትኞቹ ሴክተሩ ቅርብ ነው ማለት እንችላለን?
በአብዛኛው የተጠቀሙበት ያሉት more ቅድም እንዳልኩ professional services፣ professional products እየተጠቀሙበት ያሉት ስል መኖር አይደለም፣ exist ማድረግ useless ነው። እውነቱን ለመናገር ከሆነ useless ባይሆንም ቢያንስ አንድ step ነው። ካለመኖር ጭራሽ ሆኖ ይሻላል። ግን exist ማድረግ ብቻ ሳይሆን ከዛ በኋላ one step further ሄደ client ማግኘት፣ ከዚህ ላይ የሆነ ነገር generate ማድረግ ከቻል፣ customer generate ማድረግ ከቻል፣ that's the whole basics of marketing። እሱን analyze አድርገህ ደግሞ መልሰህ retarget ማድረግ ከቻልክ እያልክ ትሄዳለህ። እና በሱ side በጣም ጥሩ እየተጠቀሙበት ያሉት professional services፣ professional products፣ ቅድም ያልከኝ ፋይናንሶችን ማካተት እንችላለን። ከዛ ውጪ ማን ነው መጠቀም ያለበት? Demand እና supply ኡ meet ያላረገ any company መሳተፍ አለበት። ስለዛ demand በቂ እንዳለ trust አድርጎ መምጣት አለበት። Educate ም አድርጌ የሆነ ወይ push አድርጌም ከሆነ ሰው ያንን product ወይ services ም ቢወስድ ጥሩ ነው የሚል ነገር push ማድረግ ከቻልኩኝ፣ ከዛ ደግሞ በቂ demand ካለው that's enough። As a marketer requirement እሱ ነው። እሱን satisfy ያደርጋለሁ ለሰው። ማሳለጥ ላይ anywhere demand ና supply ኡ እኩል ያልመጣበት ቦታ ምንም ready ነው ለመቀበል።
ተመልካቾች፣ በዛሬው ኢትዮ ቢዝነስ ፕሮግራማችን የተለያዩ ጥንቅሮችን ወደ እናንተ አደረስን። በተለይም በአጫጭር ስለ ቡናና የኢንዱስትሪ ፓርኮችን በተመለከተ፣ በዝርዝር ደግሞ ስለ ቢዝነስ አጀማመርና በኢትዮጵያ የ digital marketing ምን ይመስላል በሚለው ጉዳይ ላይ የተለያዩ መረጃዎችን ወደ እናንተ አደረስን። ጥላሁን አያሌው አብሬያችሁ ቆየሁ። ሳምንት በሌሎች መሰል የቢዝነስ ጉዳዮች እንገናኛለን። ጤና ይስጥልን።